الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، يقول المولى جل وعلا في كتابه الكريم: واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا. نعم، ففي هذه الآية الكريمة يأمر نبيه أن يصبر نفسه مع الذين يدعون ربهم بالغداة والعشي وينهاه أن يتولى عينه إلى هؤلاء الغافلين. نعم، الله سبحانه وتعالى በችኛዋ የተከበረች የቁርአን አንቀጽ እንዲህ ይላል፣ አንተ ሙሐመድ ሆይ ነፍሲያክን አስታግሳት ከነዚያ አላህን ስብሓነሁ ወተዓላ ሌሊትም ጠዋት ጌታቸውን የሚያወሱ ጌታቸውን የሚዘክሩ ጌታቸውን የሚገዙ የሆኑ የአላህ ስብሓነሁ ወተዓላ ባሮች ከነሱ አስታግሳት። ወላ ተዕዱ ዐይናከ ዐንሁም ወላ ተዕዱ አታዙር፣ አይንን አሳልፈ አታስመልክታት እነዚያ ገፍለኛ የሆኑ ዱንያን ፈላጊዎች የዲን ጉዳይ የማያሳስባቸው አኼራ የማያሳስባቸው ሆዳቸው ብቻ የሚያሳስባቸው። ናም ከነዚህ እንዳትሆን። ናም ይህ ስለሆነ እኛ ነፍሲያችንን ልናስታግሳት ይገባል። ከማን? በዒባዳ ላይ ከሚጠነክሩት፣ ከማን? ከኸይረኞች፣ ከማን? ዕልም ከሚማሩት፣ ከማን? በዒባዳ ላይ ጠንካራ ከሆኑት ነው። ስለዚህ አንድ ሰው ነፍሲያውን ሊያስታግስ ይገባዋል። ገፍላ ትልቅ የሆነ በሽታ ነው። ለዛ ነው ولقد ذرأنا لجهنم كثيرا من الجن والإنس لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان يسمعون بها أولئك كالأنعام بل هم أضل أولئك هم الغافلون። نعم፣ አላህ ስብሓነሁ ወተዓላ ጀሃነም ላይ ብዙ ማገዶዎችን ለጀሃነም አዘጋጅቻለሁ አለ። ምን አይነት ማገዶዎች? ለጀሃነም የተዘጋጁ የተዘሩ ማን ናቸው? እነዚያ ማገዶዎች ከጂንም ከኢንስ እነዚያ አቅል ኖሯቸው የማያገናዝቡበት፣ አይን ኖሯቸው የማይመለከቱበት፣ أي لا ينظر فيه إلى طريق الحق ወደ ሐቅ መንገድ የማያዩበት፣ ولهم آذان لا يسمعون بها ለእነሱም ጆሮ አላቸው የማይሰሙበት። نعم፣ የማይሰሙበት የሆነ ጆሮ አላቸው ማያዳምጡ፣ ምንም አይሰማም ማለት ነው። የሚንኳኳ ወይም የሚወራ ወሬን ጆሮአቸው አይሰማም ማለት ነው። ላ አይደለም። ነገር ግን ሐቅን አይሰሙበትም። ጆሮአቸው ላይ የሚሰሙት ሸር ነው። ጆሮአቸው ላይ ሐራም ነው የሚሰሙት። ጆሮአቸው ላይ ብድዓን ነው የሚሰሙት። ጆሮአቸው ላይ ሽርክን ነው የሚሰሙት። ጆሮአቸው ላይ ዘፈን ነው የሚሰሙት። ጆሮአቸው ሐቅ አይሰሙበትም። የሚጠቅም ነገር ጥሩ የሆነን ተግሳጽ ሰምተውም ደግሞ አይገነዘቡም፣ በዛም ላይ አይሰሩም። ናም ቁርአንን አይሰሙም። ቁርአን በሚለው ላይ ሰምተው አይሰሩም። ጆሮ ኖሯቸው የማይሰሙበት ላኢላሃ ኢለላህ ደንቆሮዎች ናቸው። ከባድ ነው። ናም ስለዚህ አላህ ስብሓነሁ ወተዓላ ከጀሃነም ያዘጋጀው ይህን ነው ማለት ነው። ከጀሃነም አዘጋጅተዋል። ጆሮ ኖሯቸው ማይሰሙ፣ አይን ኖሯቸው ማይመለከቱ፣ አቅል ኖሯቸው የማያገናዝቡ የሆኑ። ናም ኡላኢከ አው ላ የፍቀሁን ኡላኢከ ከልአንዓሚ በል ሁም አደል ኡላኢከ ሁሙል ጋፊሉን። እነሱ እኮ እንደ እንስሳ ምሳሌዎች ናቸው አለ። እንደሚታወቀው እንስሳዎች ለአኼራ ብለው የሚሰሩት ነገር የለም። እንስሳዎች ለማታ ወይም ለነገ የሆነ ነገር ላስቀምጥ ብለው የሚያገናዝቡት የለም። እንስሳዎች ላይ ሸህዋ ብቻ ነው የተፈጠረው። አቅል፣ ግንዛቤ ማስተንተን የሚባል ነገር የለም። ናም መላኢካዎች ላይ አቅል ብቻ ሸህዋ የሌላቸው፣ የሰው ልጆች ግን አቅልም ሸህዋም አላቸው። ነገር ግን አቅላቸው ከሸህዋቸው የመዘንና አቅላቸው ላይ ጥሩ ነገር የሚያገናዝቡበት ከሆነ ከመላኢካዎች ይጠጋሉ፣ ወደ መላኢካዎች ይቀርባሉ። ናም አማ ብቻ ስሜታቸውን ሀዋቸውን የሚከተሉ ከሆነ እነዚያ ምኖች ናቸው? ከለንዓም እንደ እንስሳ አይነት ናቸው። እንደ እንስሳ ናቸው። እንስሳዎች ምን ያገናዝባሉ? ኡላኢከ ከለንዓም በል ሁም አደል፣ በል እነሱ ከእንስሳም የበለጠ የጠመሙ ናቸው። እነዚያ ጠማሞች ናቸው። ናም ኡላኢከ ከልአንዓም በል ሁም አደል ኡላኢከ እነሱ ማን ናቸው አለ? ሁሙል ጋፊሉን ገፍላ ላይ ያሉ፣ ወደ ቅራት መነሸጥ የለም፣ ወደ ሰላት መበርታት የለም። ናም ወላህ ትልቅ የሆነ በላ ነው። ገፍላ እኮ በጣም ትልቅ የሆነ በሽታ ነው። ናም የቁሉ ላሁ ዐዘ ወጀል አይደን يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። يعلمون ያውቃሉ ከዱንያ እውቀት ላይ ከዱንያ ጉዳዮች እውቀት በደንብ አላቸው። ነገር ግን በአኺራ ጉዳይ ላይ ጋፊሎች ናቸው። ወሁም አኒል አኺረቲ ሁም ጋፊሉን፣ በአኺራ ጉዳይ ላይ ግን እነሱ በገፍላ ላይ ናቸው። ይሄን እችኛዋን የቁርአን አንቀጽ አስመልክቶ ከዚህ በፊትም እንደተወሳው ሐሰን አልበስሪ ሲተረጉም ምን ይላል? በለገ ዒልሙ አሐዲሂም ቢዱንያ ለው ውዲያ ድርሀሙን ዐላ የዲሂ ፈቀለበው አው ዐላ አዝፋሪሂ ፈቀለበው ለአኽበረከ ቢወዝኒሃ። ላ ኢላሃ ኢለላህ። ለአንድ ሰው ወይም ለአንደኛቸው ለነዚያ ጋፊሎች ወይም በዱንያ ላይ የመነጠቀ የረቀቀ እውቀት ያላቸው ነገር ግን በአኺራ ጉዳይ ጋፊሎች የሆኑት በእጃቸው ጫፍ ወይም በጀርባው የሆነ ሳንቲም ቢቀመጥ ቢመዝኑት ምን ያክል ግራም እንደሚመዝን ይነግሩሃል። ስለ ዲን አያቅም። ሰላት እንኳን አሰጋገዱ እንዴት እንደሆነ አያቅም። እንዲህ በሆነበት ሁኔታ ላይ ላኢላሃ ኢላላህ ወደ አኺራ መሄድ በጣም ያስፈራል። ገፍላ ትልቅ የሆነ በሽታ ነው። ትልቅ የሆነ በሽታ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለየንተሂየነ አቅዋሙን አን ወድዕህም ልጁምዓ አው ለየኽተቲመነ አላሁ ዐዘ ወጀል ፊ ቁሉብህም ሱመ ለየኽቲመነ ዐላ ቁሉብህም፣ እነዚያ ላይ ቀልባቸው ላይ ሊታተም ነው። ثم لا يكونن من الغافلين፣ ከዛ በኋላ ከጋፊሎች ሊሆኑ። ናም ጁምዓን መስገድን መሰናበት፣ በሰላት ላይ መዘናጋት ገፍላን ያመጣል። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ጁምዓ አሉ እንጂ ዛሬ እኮ ቅርአታቸውን ፈርድ የሆነውን ዕልም ሙሉ ትተዋል። ፈርድ ሰላታቸውንም ትተዋል። ጁምዓም ከፈርድ አንዱ ነው። በል ስንትና ስንት መቆም የሚገባቸው የሆነን ነገር እኮ ትተውታል። ይህ ስለሆነ ከገፍላ መሆን አያስፈልግም። ወደ አላህ ስብሓነሁ ወተዓላ እንመለስ። ወደ አላህ ስብሓነሁ ወተዓላ ኢቅባል እናድርግ። ወደ አላህ ስብሓነሁ ወተዓላ ተውበት እናድርግ። ወላህ አላህ ስብሓነሁ ወተዓላ በሰው ልጆች የሰጣቸውን ጸጋ አይቀይርባቸው በራሳቸው ጸጋን ከቀየሩ ካልሆነ በስተቀር። ናም ይሄ ነገር ነው የሚኖረው። ስለዚህ እኛ ራሳችንን ልንፈትሽ ይገባናል። يقول الله عز وجل أو قال الله عز وجل في كتابه الكريم: اقترب للناس حسابهم وهم في غفلة معرضون ما يأتيهم من ذكر من ربهم إلا استمعوه وهم يلعبون لاهية قلوبهم وأسروا النجوى الذين ظلموا هل هذا إلا بشر مثلكم أفتأتون السحر وأنتم تبصرون። نعم አላህ ስብሓነሁ ወተዓላ ለሰው ልጆች ሂሳባቸው ቀረበላቸው ይላል። اقترب للناس حسابهم وهم في غفلة معرضون፣ እነሱ በገፍላ ከሙዕሪዶች ከችለተኞች ከዝንጎች ሆነው። ናም ما يأتيهم من ذكر من ربهم ከጌታቸው አንድም ተግሳጽና ምክር አይመጣቸውም። إلا استمعوه وهم يلعبون፣ እነሱ እየተጫወቱ እነሱ እያሾፉ እነሱ እያላገጡ ቢሰሙት እንጂ እነሱ በዚህ መልኩ ቢሆኑ እንጂ በስርዓቱ አይሰሙትም። إلا استمعوه وهم يلعبون لاهية قلوبهم፣ ቀልባቸው ላህያዎች ናቸው። ምንም ምንም ውስጣቸው ላይ የኢማን በሻሻ አይነበብላቸውም ወይም አይታይባቸውም። በል ውስጣቸው ላይ ኢማናቸው ደካማ ነው። ነዓም ላህየተን ቁሉብሁም وأسروا النجوى الذين ظلموا نعم إلى آخر الآية وقد ذكرنا المناسبة. نعم እንደዚህ ነው። يقول أبو عبد الله القرطبي رحمه الله تعالى ومهما لعبت بشيء فإياك أن تلعب بدينك። በምንም ነገር አንተ ብትጫወት ብትቀልድና ብታሾፍ፣ ነገር ግን በዲንህ ላይ አትጫወት። ወላሂ በዲን ላይ እንዴት እንጫወታለን? በዲናችን ላይ መዘናጋት የለብንም። ዱንያ እኮ የምታዘናጋ የሆነች ነች። ዱንያ የሰው ልጆችን ወደ ገፍላ ትወስዳለች። ብልጥ ሆኖ ጎበዝ ሆኖ የነቃ ካልሆነ በስተቀር አላህ ስብሓነሁ ወተዓላ ለኛ ብቻ እኮ አይደለም ያን ያለን፣ በል አላህ ስብሓነሁ ወተዓላ የበለጠ የሚያወሱት ነቢዩ ሰለላሁ ዐለይሂ ወሰለም ወዝኩር ረበከ ፊ ነፍሲከ ተደሩዐን ወኺፋ ወዱነ አልጀህሪ ሚን አልቀውል ወዝኩር ረበከ ፊ ነፍሲከ ተደሩዐን ወኺፋ ወዱነ አልጀህሪ من القول بالغدو والآصال ولا تكن من الغافلين ولا تكن። አላህ ስብሓነሁ ወተዓላ ነቢዩን ጌታን ብዙ አውሳ፣ ብዙን በጣም ብዙ አውሳ ጌታህን። ናም በግልጽ ይሁን በውጭ፣ በግልጽ አንተ አላህን ታወሳለህ፣ ኢባዳን ታደርጋለህ፣ ትናገራለህ ኸይር ስራ። በውስጥህም አላህን እየፈራ አላህን ታወሳለህ፣ ትፈራዋለህ። ስራክ እንዳይበላሽ ጥንቃቄ እያደረክ ማለት ነው። ናም ወላ ተኩም ሚነል ጋፊሊን፣ ከነዚያ ምን አትሆን፣ ከገፍለኞች አትሁን። በውስጥም አላህን አውሳ፣ በውጭ ነገር ግን ከማን አትሁን? ከገፍለኞች ጋር አትሁን። አላህ ስብሓነሁ ወተዓላ ከገፍለኛ ሆኖ አይደለም የላካቸው፣ ነቢይ ናቸው። ወከይፈ ወሁወ ሰይዱል አወሊን ወልአኺሪን ነዓም ኢማሙል አትቅያ ነቢዩ ሰለላሁ ዐለይሂ ወሰለም አላህን የሚፈሩ ሰዎች ኢማም ሆነው ነቢዩ ሰለላሁ ዐለይሂ ወሰለም የቀደምቶችም የሚመጡትም የሁሉም አለቃ ሆነው ከገፍለኛ አይደሉም። ነገር ግን ኡማዎችን ማስተማሪያ ነው። በል ወይም ደግሞ ምን ይሆናል? አንተ ነቢይ ሆይ እተቂላ እንደሚለው አይነት ይሆናል ማለት ነው። ነቢይ ናቸው፣ አላህን ፍሩ ይላቸዋል። ትልቁ ግን የተፈለገው አላህ ሱብሓነሁ ወተዓላ ነቢያቶችን ባዘዘበት ነገር የሰው ልጆችንም ስለሚያዝ ሌሎችን ተከታዮችን ስለሚያዝ ከምን ሆነዋል? ከማስተማሪያ ዘዴ ሆነዋል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከገፍላ አትሁን ከተባሉ እኛ ሚን ባብ አውላ ነው፣ ልንበረታ ይገባናል። ቅርአት ላይ ወንድሞችን ጠርተን እናምጣቸው፣ ወላጆችን ገብተው ይሳተፉ፣ ይማሩ፣ አሊፍ ባታ እያሉ ቅርቅራትን ይጀምሩ። እህትም እህቷን ትጥራ፣ እህት ወይም ሴት ልጅ እናቷን ትጥራ። እቅባል አድርጉ፣ ተማሩ፣ በኸይር ስራ ላይ ተሽቀዳደሙ። ናም አንድ ብዙ ጊዜ እኮ ዳዋ በግል የሚደረግ ዳዋ እኮ ትልቅ የሆነ ፋና አለው፣ ትልቅ የሆነ አሰር እኮ አለው፣ ትልቅ የሆነ ጠቀሜታ አለው። በተለይ ያንን አካል የሚወደው ከሆነ ጓደኛው ከሆነ ኧረ እንሂድ፣ የምን መዘናጋት ነው፣ ወደ ኸይር ስራ ቦታ ላይ እንምጣ እያለ ያመጣል ማለት ነው። ናም ከኸይረኞች ጋር ልንሆን ይገባናል። ከማን ልንሆን ይገባናል? ከኸይረኞች ጋር ልንሆን ይገባናል። ከኸይረኞች ጋር ገፍላ ከሌለባቸው። ናም يقول الله عز وجل وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون። አላህ ስብሓነሁ ወተዓላ ስለነዚያ ከሃዲያን ካወራ በኋላ ኢሳ ጌታ ነው ብለው በሚቀጥፉት ላይ አላህ ብዙን ካወራ በኋላ ወአንዚርሁም አለ፣ አንተ ሙሐመድ ሆይ አስጠንቅቃቸው፣ የውመል ሐስራ የቁጭቱን ቀን፣ የቁጭቱን ቀን ወይኔ ምን አለብኝ የብሶቱን ቀን ምን አለ ይህን በዚህ መልኩ በገፍላ ባልሆንኩኝ የሚባልበት ቀን ሳይመጣ በፊት። وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون። እነሱ በገፍላ ላይ ሆነው፣ እነሱ በመዘናጋት ላይ ሆነው وهم لا يؤمنون። ናም እነሱ ሳያም እነዚያ የገፍላ የሆኑ ወይም በገፍላ ላይ ያሉ የሆኑ ሰዎች በዚህ መልኩ የተፈተኑ ናቸው። ናም ወደ ኸይር ስራ እቅባል እናድርግ። يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا። እናንተ ያመናችሁ የሆኑ ሰዎች ሆይ አላህን ስብሓነ ወተዓላ ብዙ አስታውሱ፣ ብዙ አውሱ። ስለ አላህ ስብሓነ ወተዓላ ብዙ ምክርን ተመከሩ፣ አስታውሱ፣ ዝክርን አብዙ። اذكروا الله ذكرا كثيرا وسبحوه بكرة وأصيلا። ሌሊትም ማታ ወይም ሌሊትም ጠዋት አላህን ስብሓነ ወተዓላ ስሙን አውሱ፣ ዘክሩ በማለት አላህ ስብሓነሁ ወተዓላ ይናገራል። ናም ሁልጊዜ በኸይር ስራ ላይ ልንሆን ይገባናል። ይህ ገፍላ እስከ መቼ ነው? እንደዚህ አይነት መዘናጋት እስከ መቼ ነው የሚሆነው? ናም አንድ አካል በገፍላ ላይ ከሆነ ወደ ቅራት ቦታ ሊሆን ይችላል፣ ወደ ኢባዳ ቦታ ሊሆን ይችላል፣ ወደ ተሻሉ ጣዓዎች ኸይር ስራዎች ላይ አይሽቀዳደም። አንድ ምልክቱ ይሄ ነው። ወሀከዛ ገፍላ ካለባቸው ሰዎች ትልቁ ምልክት ወንጀልን ይዳፈራሉ። ሐራም ነገራቶች ላይ አንድ ቁጥር ናቸው። በር ላይ ያሉት እነሱ ናቸው። ማንም አይቀድማቸውም። ናም ነገር ግን በዒባዳ ደግሞ መጨረሻ ላይ ይሆናሉ። እያና እያና አኒል ገፍላ፣ እያና እያና አኒል ገፍላ። ويقول ابن القيم رحمه الله تعالى قال: القلب السليم أن تخلو من ستة أمراض، وذكر منها ومن الغفلة تضاد الذكر። ስድስት ነገራቶች ከስድስት ነገር ወይም ከስድስት በሽታ አንዲት ቀልብ ንጹህ ልትሆን ነው። ስድስት ነገርን የሚጋጩ የሆነ نعم أن تخلو وتسلم من الشرك وهي تضاد التوحيد። ሰላም የሆነች ቀልብ መጀመሪያ ላይ ምን አለ? ሰላም የሆነች ቀልብ ዱንያ ላይም አኼራ ላይ ጀነት፣ ቀብር ላይም ጀነት ውስጥ ነች አለ። እችኛዋ ቀልብ ደግሞ لا تكون القلب سليما مطلقا حتى تسلم من ستة أشياء، حتى تسلم من ستة أشياء ከስድስት ነገራቶች እስከምትጠራ ድረስ ንጹህ እስከምትሆን ድረስ አለ። ከምን የመጀመሪያው ከሽርክ የጠራች ልትሆን ነው። ሽርክ ደግሞ የምን ተቃራኒ የሆነ? የተውሂድ ተቃራኒ የሆነ። نعم ومن البدع ከብዳም የጠራች ልትሆን ነው አንዲት ቀልብ። وهي تضاد السنة ሱናን የምትጋጭ የሆነች አንዲት ቀልብ ከብዳ የጠራች ልትሆን ነው። ከምን ያችኛዋ ብዳ ደግሞ ሱናን የምትገድል የሆነች፣ ሱናን የምታጠፋ የሆነች። ሱናን የማታጠፋ ብዳ የለችም፣ ሁሏም ታጠፋለች። طيب ሶስተኛው ومن الإخلاص أو ماذا ومن الهوى التجرد وهو يضاد التجرد والإخلاص. وأن تسلم من الهوى ከስሜት የጠራች ልትሆን ነው። التي تضاد التجريد والإخلاص ኢኽላስና ለአላህ ስብሓነሁ ወተዓላ መነጠልን ለአላህ ብሎ መስራትን የምትጋጭ የሆነች። ለማን?
ለአላህ ስብሓነሁ ወተዓላ ብሎ መስራትን የምትጋጭ የሆነችዋ ስሜት አንድ ሰው ከስሜት የጠራ ሊሆን ይገባዋል። ነዓም ከነዚህ ነገራቶች የጠራ ሊሆን ነው። ወሀከዛ ወአን ተስለመ የጠራች ልትሆን ነው። ሚን አልገፍለ ከገፍላ የጠራች ወሂየ ቱናፊ አው ቱዳድ الذكر الشاهد هذا ከምን የጠራች? ከገፍላ የጠራች። ያችኛዋ ገፍላ የምን ተቃራኒ የሆነች? አላህን ብዙ የማውሳት ተቃራኒ የሆነች። አንድ ሰው አይቀሬ ነው ዝክር ማያበዛ። ዝክር የሚባለው ቁርአን መቅራት ሊሆን ይችላል፣ ሰላት መስገድ ሊሆን ይችላል፣ ዳዋ ማድረግ ሊሆን ይችላል። ሌሎችም በደዋም ይሁን በኢባዳም በኸይር ስራ በየትኛው ዕልምን በመማር ለሰዎች ኸይርን በማድረግ ወይም በማድረስ ሊሆን ይችላል። ዝክር ሰፊ ነው። ከዚክር አላህን ከማውሳት ይጋጫል። ምን ገፍላ ማለት ነው። ስለዚህ አንዲት ቀልብ ሰላም ለመሆን ከፈለገች ከገፍላ የጠራች ልትሆን ይገባል። ናም ወሚነ ሸሃዋት ከስሜትም የጠራች ወይም ከሸህዋ የጠራች ልትሆን ነው። ወይም እሷ ያችኛዋ ሸህዋ ምንን የምትጋጭ የሆነች አለቲ ቱዳድ ማዛ አጣዓ ነቢዩን መታዘዝ። ወላህ ስንትና ስንት ሰዎች አሉ ቀልቢያቸው ውስጥ ትልቅ የሆነ ወይ የዱንያ ሸህዋ ወይ የስልጣን ሸህዋ ወይ የሴቶች ሸህዋ በሴቶች ላይ ያለው ወይ የዱንያ ጥማት ሊሆን ይችላል፣ አይታወቅም። በጣም ወይ የገንዘብ ሊሆን ይችላል። ውስጡ ላይ ሸህዋ ካለበት ይህ መታዘዝን ይከለክለዋል። የተባለውን ይሰማል ግን አያዳምጥም። እንዴት ይሰማል አያዳምጥም? ይሰማል፣ በቀልቢያው አይወስድም። ለቀልቢያው ሀዋው ስሜቱ የጠጣውን ነገር ብቻ ነው የሚተገብረው። ናም እንዲህ ስለሆነ ላ ያዕሪፉ ማዕሩፈን ወላ ዩንክሩ ሙንከራ። ቀልቢያው ስሜቱ ደስ ያለው ነገር ለራሱ የመሰለው ነገር ብቻ ነው የሚያደርገው። እንዲህ ከሆነ ደግሞ ንያው ያልተስተካከለ ከሆነ ምን ጊዜም አይጠቅምም ማለት ነው። ገፍላ ላይ ከመሆን አይወገድም። ናም ወደ አላህ ስብሓነሁ ወተዓላ ልንመለስ ይገባል። ወደ አላህ ስብሓነሁ ወተዓላ ተውበት ልናደርግ ይገባናል። ሁላችንም ከገፍላ የጠራን ልንሆን ይገባል። ናም እኛ በኸይር ስራ መሽቀዳደም ይኖርብናል። አላህ ስብሓነሁ ወተዓላ ስለ ዱንያ ከሆነ ጠፊነት ብዙ ነግሮናል። እኛን አሳስታን እስከ መጨረሻው ድረስ ከሷ ሳንፋታ በሷ ላይ መሽጉል ሆነን ዲናችንን ለቀን የነበረን አቋም ቀይረን አህዋላችንን ሳናስተካክል ከዛ በዛ ሁኔታ ላይ ትሄዳለች። ናም وجاء بعض السلف لما ينصح أخاه أو لما قال له انصحني فقال له اتق الله أن يأخذك الله وأنت في غفلة. ነስር ብን ዓሲም أو غيره لا እሱ አይደለም። ከሰለፎች መጥተዋል። ምክር በሚጠየቁ ሰዓት ላይ ምን አሉ? አላህን ስብሓነሁ ወተዓላ ፍራው፣ ወአንተ አላ ገፍላ በገፍላ ላይ ሆነ። ወላህ አምር ብን ዓስ ገፍላ ላይ ገና ሳይሆን ማለት ነው። ልክ ሞት አፋፍ ላይ እያለ አለቀሰ። ልጁ መጣ፣ ሌሎች መጡና ያ ዐምር፣ አንተ ዐምር ሆይ አለስተ ሙስሊመ አለስተ ተሽሀዱ አን ላ ኢላሃ ኢለላህ አለስተ ሰሃብተ ረሱለላሂ ሰለላሁ ዐለይሂ ወሰለም። ብቻ ብዙ ያለውን ፈዳይል እንዲህ ሄደህ ጂሃድ አድርገሃል፣ የነቢዩ ሰሐባ ነህ፣ እንዲህ እንዲህ ፈዳይል እኮ አለክ፣ እንዲህ እንዲህ እኮ አለክ ለአንተ ተብሎ ሲነገረው ምን አለ? አለቀሰና إني كنت على أطباق ثلاث፣ የኔ ደረጃ በሶስት ደረጃ ነበር። መጀመሪያ አለ ከማንም በላይ ነቢዩን ሰለላሁ ዐለይሂ ወሰለምን የምጠላ፣ ما كان أحد أبغض إلي أو لو تمكنت ما كان إلي أحب لو تمكنت فقتلته أو كما قال። እኔ በዛ ሰዓት በክህደት ላይ በነበርኩበት ሰዓት አለ፣ በክህደት በነበርኩበት ሰዓት ወደ እኔ የተጠላ ሰው አልነበረም እንደ ነቢዩ አይነት። ቢቻልልኝና ብችል እንደው በገደልኩት ብዬ ነበር ማስበው አለ። فلما جعل الله الإسلام أو فلما جعل الله في قلبي الإسلام፣ ልቤ ላይ አላህ ስብሓነሁ ወተዓላ እስልምናን ሲያደርግብኝ أتيت رسول الله صلى الله عليه وسلم፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣሁኝና ምን አልኳቸው ይላል። أبايعك ሙባያ ላድርግ አልኳቸው ነቢዩን ሰለላሁ ዐለይሂ ወሰለም አለ። ሙባያ ሊያደርጋቸው። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን ሲዘረጉ እሱ መልሶ እጁን ሰበሰበ። እጄን ሰበሰብኩኝ አለ። እና ማለከ ያ ዐምር፣ አምር ምንድነው ጉዳይ ካንተ እጅህን ለምን ትሰበስባለህ ብለው አሉኝ። ላ أبايعك إلا بشرط፣ ሙባያ አላደርግህም በሸርጥ በመስፈርት ቢሆን እንጂ። ምንድነው ሸርጥ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁት። أن يغفر لي፣ አላህ ስብሓነሁ ወተዓላ ወንጀሌን እንዲምርልኛል። ነቢዩም ሰለላሁ ዐለይሂ ወሰለም አንተ አታውቅም ወይ ألا تعلم أما عرفت أن الإسلام والحج والجهاد يهدم ما قبله፣ አንድ ሰው ከክፍርና ወደ እስልምና ሲመጣ ምን እንደሚያደርግ ወንጀሉ እንደሚራገፍ፣ እንደገና በጂሃድ ላይ ከሞተ ወሃከዛ ሐጅ አድርጎ ከመጣ ወንጀሉ እንደሚታበስ አታውቅም ወይ? ሙሉ በሙሉ እኮ ወንጀልን ያጥባል ብለው አሉኝ። የዛኔ ነቢዩን ሰለላሁ ዐለይሂ ወሰለም ቀና ብሎ ማየት ከበደኝና አንድ ሰው ነቢዩ እንዴት ማንን ይመስሉ ነበር ብሎ አንድ አካል መጥቶ ቢጠይቀኝ መግለጽ አልችልም አለ። ለማ ወሰፍቱ እኔ መግለጽ አልችልም ነበር አለ። ወለው ሚቱ አላ ቲልከል ሐል፣ በዚህ ሁኔታ ላይ ብሞት ኖሮ ለረጀውቱል ጀና፣ ጀነትን እከጅል ነበርኩኝ አለ። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ዱንያ ላይ የሚፈሰው ፈሰሰብናል። ብዙ ነገራቶችን ተወል ያደረግን፣ የሀብት ባለቤቶችም ሆንን፣ ብዙ ነገራቶች ላይ በዱንያ ላይ መሽጉል ሆንን ይላል። ታዲያ አሁን ደግሞ የኔ መሄጃዬ የት እንደሚሆን አላቅም ብሎ ተንሰቅስቆ አለቀሰ ማለት ነው። ማን? አምር ብን ልዓስ። ሰለፎች እንደዚህ ነበሩ። ሰለፎች እንደዚህ ሁኔታቸው ጥሩ በሆንኩበት ሁኔታ ላይ በሆንኩ እያሉ ያስባሉ። አንድ ሙሚን በገፍላ ላይ ባለበት ሰዓት ተውበትን ሳያደርግ ሞት እንዳይወስደው ሊፈራ ይገባዋል። ስለዚህ ወደ ኸይር ስራ ነው መምጣት ያለብን፣ መሽቀዳደም ያለብን በኸይር ስራ ነው። ናም ፈኢንሻአላህ ቀንም አላህ ሱብሓነሁ ወተዓላ ባገራው ካስርም በኋላ ብዙ ከወንድማችንም ብዙ ኸይርን ሰምተናል። ኢንሻአላህ አፍወን አለ ተአኺር፣ መጀመሪያ አርፍደን የመጣንበት ምክንያት ያው ሰው በመሸኘት ላይ ሆነን በዛ ምክንያት ነው። ኢንሻአላህ ለዛ በዚህ እናበቃለን። በሌላ አጋጣሚ።